ልጆች ፍቅር፣ ለሰው ልጆች ሰላም ይሁን ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለን መልካም ምኞት፣ ያለን ቀና መንፈስ፣ የሰላም ጥሪያችን መልእክታችን ይድረስ።
የስልጠናው ዓላማ አሁን እንደ ሀገር እየተፈጠረ ያለው አለመረጋጋት ምክንያት በማድረግ ያው እኛም አካባቢያችን እንደ አንኮበር ወረዳ የአንኮበር ወረዳን የጸጥታ ሁኔታና የሰላም ሁኔታ ለማረጋጋት በዋናነት እነኚህ ሰዎች ቀደም ሲልም በጸጥታ ኃይልነት እያገለገሉ ያሉ በተለይ የሚሊሻ አባላትና የብሔራዊ ተጠባባቂ አባላት ናቸው። ስለዚህ እነኚህን ከየአካባቢው በህብረተሰቡ እና በጸጥታ ኃይሉ ከዛም አልፎ በአመራሩ ጭምር ተመልምለው የአካባቢያቸውን የወረዳቸውን የጸጥታ ሁኔታ በበላይነት እንዲጠብቁና እንዲያስከብሩ ነው ዓላማው፣ ትልቁ ዓላማ። እዛው ቀበሌያቸው ላይ ሆነው የሚሰሩት ግን እንደ ወረዳ ነው። ቀበሌያቸው ላይ ነው የሚኖሩት። ከዛ ቀበሌያቸው ላይ እያሉ በወረዳው ላይ የሚፈጠር ማንኛውም ችግር ወይም አለመረጋጋት ካለ ከየቀበሌያቸው ይሳቡና በወረዳ ደረጃ በአንድ ላይ ተጠርንፈው ያንን ችግር ያው የማምከን ስራና የማረጋጋት ስራ እንዲሰሩ ነው። በአጠቃላይ ሰልጣኞቹ 60 ናቸው። የስልጠናው አይነት አጠቃላይ ፖለቲካዊ ስልጠና ወስደዋል በአዳራሽ ቁጭ ብለው። ከዛ አስተዳደራዊ በተቋሙ ላይ አጠቃላይ ተቋሙ የተቋቋመበት አዋጅ ከተቋቋመ በኋላ ደንብ አለው። የተቋሙ ደንብ መመሪያዎችና አጠቃላይ የጸጥታ ኃይሉ የስነ ምግባር ሁኔታና የዲስፕሊን መመሪያ በደንብ ያዩበት ሁኔታ ነው ያለው። ከሰለጠኑ በኋላ የቀበሌያቸው ላይ ሄደው የጸጥታ ሁኔታውን በሚሰሩበት ወቅት ሌላውን ማህበረሰብ ለእነኚህ ሰዎች አጋዥ መሆን አለበት። ስለዚህ ይሄ ትልቅ ያው እነኚህ ብቻ በማሰልጠናችን አጠቃላይ የወረዳውን የጸጥታ ሁኔታ ሙሉ በሙሉ ልንከታተለውና ልንቆጣጠረው አንችልም። ስለዚህ ሁሉም ማህበረሰብ ለእነኚህ አጋዥ መሆን አለበት።
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊው ውቅያኖስ።
አይ እዚያ ላይ የምሰራው አሁን ያው እንደ ጥቅል ብዙ መሰረተ ልማቶች አሉ። እነሱንም ጭምር አንድ ላይ በማጣመር የአስተዳደር ጸጥታ ሆኜ ያው የጸጥታ ችግር እንዳይፈጠር፣ የህዝብ መደናገጥ ወይም ደግሞ ወሳኝ የሆነ ችግር እንዳይገጥም ያው እሱን የመከታተል ስራና የማስፈጸም ስራ ነው የምሰራው። ፖለቲካ ስልጠና ለ6 ቀን ያህል አካሄደን ደግሞ የውጭ የመስክ ስልጠናዎችን ደግሞ ወደ 3 ቀን ያህል ሆኖናል። ለህብረተሰቡ ያው በሰላም ወጥቶ በሰላም እንዲገባ፣ ምንም አይነት ችግር እንዳይገጥመው ሰለቸኝ ደከመኝ ሳልል ለማገልገል ነው እኔ ቃል እየገባሁም ያለው እየሰለጠንኩም ያለው።
ሁሉም በያሉበት በየበኩላቸው የሰላሙ ፋና ይድመቅ ይብራላቸው። በዓለም በዓለም ይስፈንልን ሰላም፣ ይስፈንልን ሰላም፣ ሰላም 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 በዓለም ዙሪያ ሁሉ።
ጀምሮ ደግሞ በዚህ በሰላም አስከባሪ ስልጠና ላይ በአዳራሽም ሆነ በውጭ ወታደራዊ ስፖርትም ሆነ በጣም ደስ የሚል ነው። ከመድረኩም አሰጣጥ ውጭም ከምንሰለጥነው።
ደግሞ በጣም ደስ የሚል ጠበቅ ያለ የሀገር ወዳድነት የህዝብ ወዳድነት አሰራርን እንድንሰራ በጣም ደስ የሚል ነገር፣ እንደውም የሚናፍቅ ነገር ነው። ስልጠናው ደስ የሚል ነገር ነው ብዬ ነው ያየሁት። እኔ በጣም አሪፍ ነው፣ ደስ ይላል። ከዚህ የወሰድናቸውን ስልጠናዎች ይዘን ሄደን በቀበሌያችን ላይ በጎጣችን ላይ ጥሩ አመራርነትን ይዘን ህዝቡን በጣም የሰለጠነ እንደ ጊዜው እንደ ወቅቱ የሰለጠነ ህዝብ ለማድረግ ከመጥፎ ባህሪ ወደ ጥሩ ባህሪ እንድንለውጥና እንደገናም ደግሞ እነኛ አስቸጋሪ የነበሩትን መጥፎ ጸጥታዎችን ጸጥታ የሚረብሹትን ወደ ጥሩ ጸጥታ ጸጥ እንዲል ምንም አይነት መጥፎ ባህሪ ምንም አይነት ረብሻ እንዳይኖር ሀገሪቷንም ሰፈሯንም እንዲሁም ደግሞ ወረዳዋንም በጥሩ ስም ለማስጠራት ነው እኔ እንደሰለጠንኩት። ሄጄም የማደርገውም ደግሞ ይህንን ነው። ጥሩ ተግባር እንዲኖረው ህብረተሰቡ በዚያም ደግሞ ተጨማሪ በቀበሌዋም ላይ ሆነ በሰፈሯ በጎጧ በወረዳዋ ላይ ጥሩ ተግባሮችን ይዘን ምንም አይነት ፀብ የጠላ ህዝብ መሆን እንዳለበት፣ ምንም አይነት ፀብ እንዳይኖር፣ ምንም አይነት ሀገር አስረባሽ ነገር እንዳይነሳ ለመምራት ነው እኔ ጥሩ ነገር ይዣለሁ ብዬ የምለው።
ሰላም ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሕፃናት እንዲያድጉ በንጹህ አእምሮ ነፃ ህሊናቸው ጎልብቶና ዳብሮ ወጣት ሽማግሌ የሰው ዘሮች ሁሉ ሰላም ላለማችን ይላሉ በሙሉ። ዘንባባ ዘንጥፈን እርግቦቹን ለቀን ዘር ቀለም ሳንለይ ጥላቻን አርቀን ለሰው ልጆች ደስታ ለሰው ልጆች ፍቅር ከአጽናፍ እስከ አጽናፍ ለሰላም ባለም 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 ይስፈን
ስልጠናውን ከጀመርን 11ኛ ቀናችን ነው። በዚህ ስልጠና ውስጥ በተደረገው ስልጠና አንደኛ መጀመሪያ ህገ መንግስቱን በአዳራሽ ተሰጥቷል። በአዳራሽ ውስጥ በማስታወሻ በመያዝ ጥያቄ በመጠየቅና ያው ስልጠና የተማሩት ትምህርት እንደገባቸው ያው በጥያቄያቸው መሰረት እኛ እንገነዘባለን። ራይ ልምምድ ስንሄድ አሁን የጠዋት ማንቂያ ስፖርት የምንለው አለ። ከዛ ቀጥሎ ደግሞ ወታደራዊ እንቅስቃሴዎች ወይም ሰልፍ፣ መሰረታዊ አቋቋምና ሰልፍ አለ። እነሱን እየተማሩ ነው እስካሁን ያለው። አሁን ደግሞ የጀመርነው ደረቅ tension ወይም ለተኩስ ዝግጁነት መዘጋጀት ማለት ነው። ቀጣይ ተኩስ አለን። አሁን ሌሎችም ስልጠናዎች አሉን። ስልጠናዎች የሚቀጥሉት ጥበቃና ወይም ከበባ የሚባል አለ። መመሳሰልና የስልት ትምህርት አለን። በዛ እንቀጥላለን ማለት ነው።
በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም። ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም ይሁን ሰላም